አሸባሪው የህወሓት ቡድን በአማራና አፋር ክልሎች ወረራ ፈጽሞባቸው በነበሩ አካባቢዎች በኤሌክትሪክ መሰረተ ልማቶች ላይ ቀላል የማይባል ጉዳት አድርሷል። አሸባሪው የህወሓት ቡድን የትግራይ ህዝብ የኤሌክትሪክ ኃይል እንዲያገኝ ምንም አስቻይ ሁኔታዎች ሊፈጥር እንዳልቻለ የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በዚህም ሀገሪቱን ከ1.6 ቢሊዮን ብር በላይ ከማሳጣቱን ባለፈ የትግራይ፣ የአፋርና የአማራ ክልል ህዝቦች በኤሌክትሪክ ኃይል እጦት እንዲሰቃዩ ምክንያት ሆኗል። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ሞገስ መኮንን ከኢዜአ ጋር በነበራቸው ቆይታ አሸባሪ የህወሓት ቡድን የትግራይ ህዝብ የኤሌክትሪክ ኃይል እንዲያገኝ መሬት ላይ የወረደ ተግባር አልፈጸመም። ቀደም ሲል አሸባሪ ቡድን በትግራይ ክልል ለጥገና የገቡ ስድስት የኤሌክትሪክ ኃይል ሰራተኞችን አፍኖ ወስዶ እስካሁን የገቡበት እንደማይታወቅ ነው የገለጹት።
የመጀመሪያው ግጭት ከተቀሰቀሰ በኋላ መከላከያ ሰራዊታችን የትግራይን ክፍል ሙሉ ለሙሉ መልሶ ተቆጣጥሮ እንደገና እንደነበረው ሰላም የማስከበር ሁኔታውን መስራት ከጀመረ በኋላ ወዲያውኑ ነው ኤሌክትሪክ የተጎዳውን መጠገን የጀመርነው። የዛን ጊዜ በፍጥነት ይሄን ስራ ለመስራት የተለያዩ ዘጠኝ ሪጅኖች አሉን። ዘጠኝ ሪጅኖች ላይ ከሚገኙ የጥገና ቡድኖች ወደ አካባቢው ላይ እንዲንቀሳቀሱ ተደርጓል። Senior የሆኑ፣ ለዚህ ስራ ሊሆኑ ይችላሉ የተባሉ አቅም ያላቸው ተለይተው ስራው በፍጥነት መሰራት ስለነበረበት ወደዚህ አካባቢ ተንቀሳቅሰዋል። Resource ም ጭምር ተንቀሳቅሷል። ከዛ በኋላ ግን ለምሳሌ የተወሰነ ቁጥር ያላቸው ወደ ስድስት ሰራተኞች የደረሱበት አልታወቀም።
ካፈናና ከጥይት ሩምታ ሸሽተው ወደ አገር ቤት የመጡ የኤሌክትሪክ ኃይል ሰራተኞች ለከፍተኛ የስነ ልቦና ቀውስ መዳረጋቸውንም ዳይሬክተሩ ገልጸዋል። ከቀደመ ግብሩ ሳይታረም ዳግም ጦርነት የቀሰቀሰው ቡድን የኤሌክትሪክ ሰራተኞቹ ወደ ክልሉ ገብተው ጥገና እንዲያደርጉ አስቻይ ሁኔታዎች ፈጥሬያለሁ ማለቱ ከእውነት የራቀ ነው ሲሉ አስረድተዋል። አሸባሪ ቡድኑ በቅርቡ ለረድኤት ስራ የገቡ ነዳጅና የነዳጅ ቦቴዎች እንዲሁም ለሕዝቡ በሚላኩ ሰብአዊ ድጋፍ ላይ እያደረገ ያለውን ዘረፋ በዓለም አቀፉ ማህበረሰብ ውግዘት እየቀረበበት እንደሆነ ይታወቃል። ይህንና መሰል ተግባራት እየፈጸመ ያለው ቡድን የትግራይ ህዝብ የኤሌክትሪክ ኃይል እንዲያገኝ ለመንግስት ዋስትና ሰጥቻለሁ ማለት ከእውነት የራቀ ነው።
ህዝብ የመጣን ሌሎች እርዳታዎች ለጦርነት ማዋል የሚችል ድርጅት፣ ለጦርነት እያዋለ ያለ ድርጅት ይሄን ለተቋም ሰራተኞች ዋስትና እሰጣለሁ ያለውን በሌላ መንገድ አጥፎ ሊጠቀምበት የማይችልበት ሁኔታ አለ ብዬ አልገምትም። ስለዚህ እነዚህ ነገሮች በደንብ መጥራት እስከቻሉ ድረስ እንደ ተቋም መስራት የምንችልበት አቅምም አለን፣ ዝግጁነትም አለን። ግን በተጨባጭ ያለው ሁኔታ ይሄ ነው ወይ የሚለው እሱ በትክክል ምላሽ ማግኘት ያለበት ይመስለኛል።
አሸባሪ ህወሓት የትግራይ ህዝብ የኤሌክትሪክ ኃይል የማግኘት መብቱን ለፖለቲካ ፍጆታ እየተጠቀምበት መሆኑን የትግራይ ህዝብ ሊገነዘብ እንደሚገባ ነው የተጠቆመው። ተቋሙ የዜጎች የኤሌክትሪክ የማቅረብ መብት ለድርድር መቅረብ አለበት ብሎ እንደማያምንና አስቻይ ሁኔታዎች ከተፈጠሩ አገልግሎቱ በማንኛውም ሰዓት ለጥገናው ሙሉ አቅምና ዝግጁነት እንዳለው አክለዋል።
የኢትዮጵያ ኤሌክትሪክ ኃይል እንደ ተቋም ኤሌክትሪክ የማገናኘትና ህዝቡ ተጠቃሚ የሚሆንበትን መንገድ መፍጠር አለብኝ ብሎ አስቀድሞም ሲሰራበት የነበረ ነው። ስለዚህ ይሄ የተሰጠውን ኃላፊነት የሚወጣበት እንጂ ልክ እንደ ድርድር ቅድመ ሁኔታ ተደርጎ የሚቀርብ ጉዳይ መሆን አለበት ብለን አናስብም። ነገር ግን ከዛ ውጪ በሆነ መንገድ ለምሳሌ አሁን መስራት የሚቻልበት ሁኔታ ቢፈጠር እንደ ተቋም ይህንን መልሶ የማገናኘት ስራ ለመስራት ብዙም የሚቸገር አይደለም።
በጦርነቱ የከፋ ጉዳት የደረሰባቸው በአፋርና በአማራ ክልል ያሉ አንዳንድ ዜጎች እስካሁን ኤሌክትሪክ እያገኙ እንዳልሆነም ጠቁመዋል። የኢትዮጵያ ኤሌክትሪክ ኃይል የሚመረትባቸው ቦታዎች በባህሪያቸው ዝቅተኛና ፈታኝ የሆኑ ረጃጅምና ከፍተኛ ቦታዎችን መውጣት የሚጠይቅ መሆኑንም አብራርተዋል። ለሕዝብ ጥቅም የቆምኩ ነኝ የሚል ማንኛውም አካል መሰረተ ልማት ላይ የሚያደርሰውን ጉዳት ሊከላከልና ከውድመት ሊታደገው ይገባል ብለዋል።